ከእግዚአብሔር ከአባታችን ከጌታ ዘንድ የሆነው የማይሄድና የማይወሰድ አይምሮቻችሁን የሚያሳርፍ የበዛ ሰላም ጸጋ ለእናንተና ለነገሮቻችሁ ይሁን። በጌታ እጅግ የተወደዳችሁ የተመረጣችሁ ቅዱሳን ብርቱካን ዮሐንስ Official Channel የምትከታተሉ መወዳችሁና ማከብራችሁ የአባቴ ብሩካኖች ውድ እህቶችና ውድ ወንድሞቼ እንዴት ናችሁ? ሁሉ ሰላም ነው? ክብር ለጌታ ለኢየሱስ ክርስቶስ ይሁን። እኔ ጋር ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት፣ ከእግዚአብሔር ጥበቃ የተነሳ ሁሉ ሰላም ነው። እግዚአብሔር ለዘላለም ይባረክ። ሰላም የሚሰጠን የሰላም አለቃችን፣ የሚረዳን፣ የሚያግዝን፣ ሁሌ ከኛ ጋር ያለ፣ ለአንድ አፍታ ፊቱን የማያዞር እግዚአብሔርን ሁል ጊዜ ስለ ሁሉ እናመሰግናለን። ጌታ ለዘላለም ይባረክ። እንደ እግዚአብሔር ያለ ማንም የለም። ዛሬም አንድ ቃል አብረን እንድናይ መጥቻለሁ። ክብር ለኢየሱስ ክርስቶስ ይሁን። በእግዚአብሔር የታመነ እምነቱም የእግዚአብሔር ሰው ብሩክ ነው በሚል ሀሳብ የእግዚአብሔርን ቃል አብረን እናያለን። በእግዚአብሔር የታመነ ይላል፣ በሰው የታመነ አይደለም። ሰውን ተስፋ ያደረገ ሳይሆን፣ ብርን የታመነ ሳይሆን፣ ወርቅን የታመነ ሳይሆን፣ በእግዚአብሔር የታመነ፣ እግዚአብሔርን ተስፋ ያደረገ፣ በነገር ሁሉ እግዚአብሔርን ያስቀደመ ሰው ብሩክ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ምን ያክል በእግዚአብሔር እንታመናለን? ምን ያክል እግዚአብሔርን ተስፋ እናደርጋለን? ምን ያክል እግዚአብሔርን እንደግፋለን? እሱን ተማምነን ምን ያክል እንወጣለን? የሚጠፋውን፣ አንድ ቀን የሚቀረውን፣ ሰው ትላንት አውርቶ ዛሬ የሚክደውን፣ ትላንት እሰጣለሁ ብሎ ቃል ገብቶ ዛሬ የሚቀይረውንም ተስፋ እናደርጋለን። የማይቀይረው፣ የማይለወጥ የዘላለም ተስፋችን የሆነው እግዚአብሔር እንድንታመን እግዚአብሔር ይርደን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ቃሉን አብረን እናያለን። ወደ ቃሉ አብረን እንሄዳለን። ቃሉን የምናገኘው ትንቢተ ኤርምያስ ላይ ምዕራፍ 17 ከቁጥር 7 ጀምሮ እስከ 8 ያለው ቦታ አብረን እናያለን። በጌታ በኢየሱስ ክርስቶስ ስም ቃሉን አነባለሁ። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነው ሰው ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩን እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በደረቅም ዓመት እንደማይሰጋ፣ ፍሬውም እንደማይቆረጥ ዛፍ ይሆናል ይላል። እግዚአብሔር ለዘላለም ይባረክ። በእግዚአብሔር የታመኑት፣ በእግዚአብሔር የተደገፉት፣ በነገር ሁሉ እግዚአብሔርን ያስቀደሙት አይፈሩም፣ አይሰጉም፣ ተስፋ አይቆርጡም። ክብር ለኢየሱስ ክርስቶስ ብቻ ይሁን። በወንዝ ዳር የተተከለው ዛፍ የትኛው ሙቀት ቢመጣ፣ የሚያሰጋው ነገር እንኳን ቢጋጠም፣ በደረቅ ቢሆን፣ በክረምት በበጋ ቢሆን አይሰጋም። ምክንያቱም የተተከለ በወንዞች ዳር ስለሆነ። ክብር ለእግዚአብሔር ይሁን። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ እግዚአብሔርን ተስፋ ያደረገ ይህ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር እንዳለ ዛፍ ነው የሚሆነው። ይለመልማል፣ ቅጠሉ አይራገፍም። ሁል ጊዜ ፍሬያማ ይሆናል። ሁል ጊዜ ተስፋ አለው። የሚያሰጋው ነገር አይጋጠምም። ምክንያቱም የታመነ የተደገፈ እግዚአብሔር ስለሆነ። ወዳጆቼ፣ እኛ ብዙ ጊዜ የሚጠፋው ነገርም ተስፋ እናደርጋለን። የሚጠፋውን፣ የሚቀረውን፣ ዘለቄታ የሌለው ነገር ተስፋ እናደርጋለን። ተስፋችን እግዚአብሔር ነው። ሁሉ ነገር የሚቀየር ነው። ሁሉ ነገር የሚኬድ ነው። ሁሉ ነገር የሚለወጥ ነው። የማይለወጠው፣ የማይቀየር፣ ዘላለማዊ የሆነው ተስፋችን እግዚአብሔር ነው። ስለዚህ በእግዚአብሔር እንታመን፣ እግዚአብሔርን ተስፋ እናደርግ። በነገራችን በመውጣትና በመግባታችን እግዚአብሔር እናስቀድም። ጌታ ለዘላለም ይባረክ። በትንቢተ ኢሳይያስ ላይ ምዕራፍ 40 ከቁጥር 31 ላይ ስናይ እግዚአብሔር በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ ይላል። አይታክቱም፣ ይሄዳሉ፣ አይደክሙም ይላል። በሰው የታመነ አይደለም። ሰውን በመተማመን የሚጠብቅ አይልም። እግዚአብሔርን በመተማመን እግዚአብሔርን ተስፋ በማድረግ የሚጠባበቁ ኃይላቸውን ያድሳሉ። ስለዚህ በእግዚአብሔር እንታመን፣ እግዚአብሔርን ተስፋ እናድርግ። በየትኛውም መከራ ውስጥ፣ በየትኛውም ችግር ውስጥ፣ በየትኛውም ተስፋ በመቁረጥ ውስጥ ልናልፍ እንችላለን። ግን መታመኛችን ሰው ሳይሆን፣ መታመኛችን ይሆናል ብለን የጠበቅነው ነገር ሳይሆን፣ መታመኛችን የሆነ ቦታ ያስቀመጥነው ነገር ሳይሆን፣ ሰማይና ምድር የሰራውን ስለ እኔ ስለ እናንተ ሞቶ ሞትን አሸንፎ የተነሳውን የናዝሬቱን ኢየሱስ ክርስቶስ ተስፋ ብናደርግ ለሕይወታችን ይጠቅማል። የማይክድ እሱ ነው። ብዙ ነገር ይቀየራል። ብዙ ነገር ተቀይሮ አይተናል። ብዙ ነገር ይቀየራል። በዚህ ምድር ላይ ያለው ነገር ገደብ ያለ ነው። ሁሌ የሚቀያየር፣ ሁሌ የሚለዋወጥ ነው። የፈጠረን የመረጠን ኢየሱስ ክርስቶስ ግን ለአንድም አይለወጥም። ስለዚህ እሱን በመተማመን እሱን ተስፋ በማድረግ እንድንጓዝ እግዚአብሔር ይርደን። ጌታ ለዘላለም ይባረክ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ ይላል መዝሙረኛ ዳዊት ሲናገር። ጌታ ለዘላለም ይባረክ።
እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔር ተስፋ አድርግ ይላል መዝሙረኛ ዳዊት ምዕራፍ 27 ከቁጥር 14 ላይ ስናገኝ እግዚአብሔርን ተስፋ ማድረግ እንድንችል፣ እግዚአብሔርን ተማምነን መጓዝ እንድንችል፣ ከሁሉም አስቀድመን እግዚአብሔርን መከተል፣ እግዚአብሔርን ማመን፣ በእርሱ መደገፍ፣ በእርሱ መታመን እንድንችል እግዚአብሔር ለሁላችን ይርዳን። ተባረኩ። ዘመናችሁ ይባረክ። በድጋሚ እስከምንገናኝ ጌታ ከእናንተ ጋር ይሁን። መልካም ቆይታ ይሁንላችሁ። ሻሎም።